ሰላም ሰላም። በዛሬው ቪዲዮ ላይ በስልካችን ለ profile picture የሚሆኑ ፎቶዎችን እንዴት አድርገን በቀላሉ ማዘጋጀት እንደምንችል ላሳያችሁ። ለምሳሌ እኔ ከሰራኋቸው ፎቶዎች መካከል ላሳያችሁ። ልክ እንደዚህ አይነት የሚያማምሩ profile picture መሆን የሚችሉ ፎቶዎችን እንዴት አድርገን በቀላሉ መስራት እንደምንችል ላሳያችሁ። ይህንን ለማድረግ ስልካችን ላይ አንድ application እንጭናለን። Application ኑን ከ Play Store ላይ በቀላሉ መጫን እንችላለን። Play Store ላይ እንገባና ስሙ ይሄ ነው። ልክ እንደዚህ ብላችሁ ትጽፋላችሁ ማለት ነው። ትክክለኛውን application ታገኙታላችሁ። በተመሳሳይ application ኑን ቴሌግራም ቻናሌ ላይም አስቀምጥላችኋለሁ። ስለዚህ application ኑን ከጫናችሁ በኋላ open ትሉታላችሁ ማለት ነው። ለመጀመሪያ ጊዜ ስትከፍቱት እንደዚህ ይመጣላችኋል። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ከከፈታችሁት በኋላ እንደዚህ ይመጣላችኋል። Choose photo የሚለውን ነክታችሁ ወደ ጋለሪ ይወስዳችኋል። የምትፈልጉትን ፎቶ ትመርጣላችሁ ማለት ነው። ለምሳሌ እኔ አንድ ፎቶ ልምረጥና ላሳያችሁ። ይህንን ፎቶ መረጥኩኝ። ፎቶ ስትመርጡለት እንደምታዩት ያስገባዋል። ከዛ ያዘጋጅልናል ማለት ነው። እንጠብቀው ትንሽ። አሁን እንደምትመለከቱት ፎቶውን አስገብቶልኛል ማለት ነው። እዚህ ጋር ካሉት ምርጫዎች ውስጥ እናንተ የፈለጋችሁትን እዚህ ጋር እየመረጣችሁ መጠቀም ትችላላችሁ ማለት ነው። ይኸው እዚህ ጋር ወደ ጎን እያደረጋችሁ ከስርም ደግሞ አሉት ምርጫዎች፣ ከዚህ ውስጥ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ወደ ጎን ስታደርጉት እዚህ ጋር more የሚል አለ። እዚህ ጋር ይህንን ለመጠቀም ወይም more የሚለውን ለመጠቀም pro version update ማድረግ አለባችሁ ማለት ነው። እሱ በክፍያ ነው የሚሰራው ወደ pro version ለመቀየር ማለት ነው። ስለዚህ እዚህ ጋር በነፃ ወይም free የሆኑትን በቀላሉ ልክ እንደዚህ መጠቀም እንችላለን ማለት ነው። የምትፈልጉትን ከመረጣችሁ በኋላ የተመቻችሁን ፎቶ ማለት ነው ወደ ጋለሪ ላይ save እንዲያደርግላችሁ ከፈለጋችሁ ከስር save and share የሚል አለ። እሱን ትነካላችሁ ማለት ነው። አሁን ወደ gallery save ያደርግላችኋል ማለት ነው። እስኪጨርስ እንጠብቀው። እንደምታዩት አሁን ጨርሷል ማለት ነው። ስለዚህ ወደ gallery save እንዲያደርግላችሁ ከስር እዚህ ጋር download የሚል አለ እንደምትመለከቱት። እቺን አሁን download የሚለውን ስትነኩት ጋለሪ ላይ save ያደርግላችኋል ማለት ነው። ስለዚህ በጣም በቀላሉ ልክ እንደዚህ አድርጋችሁ በስልካችሁ ለ profile የሚሆኑ ፎቶዎችን መስራት ትችላላችሁ ማለት ነው። ቪዲዮ እንደጠቀማችሁ እርግጠኛ ነኝ። Like፣ share እያደረጋችሁ ትለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።